ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የምዕራብ ሐረርጌ ጭሮ ከተማ አስተዳደር ከንቲባ በጭሮ ቅድስት ልደታ ለማርያም ቤተ ክርስቲያን በመገኘት ለሕዝበ ክርስቲያኑ የምሳ ግብዣ አደረጉ። የአብይ ጾምን ምክንያት በማድረግ ሚያዝያ 16 ቀን 2016 ዓመተ ምህረት ከቅዳሴ በኋላ በተደረገው የምሳ ግብዣ የጭሮ ከተማ አስተዳደር ከንቲባ አቶ ቡሌን ጨምሮ የከተማው ፖሊስ አስተዳደርና ልዩ ልዩ ሴክተር መስሪያ ቤት አመራሮች ተገኝተዋል። በዕለቱ የምዕራብ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ ባስተላለፉት መልእክት የከተማ አስተዳደሩ ላደረገው የምሳ ግብዣ አመስግነው የሃይማኖት ልዩነት ሳይገድበው ለረጅም ዘመናት በፍቅር፣ በአብሮነትና በመተሳሰብ የኖረውን የከተማውን ነዋሪ ወንድማማችነት የበለጠ የሚያጠናክር እንደሆነ ገልጸዋል። በመርሃ ግብሩ ላይ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑን ጨምሮ የሀገረ ስብከቱ የሥራ ኃላፊዎች እንዲሁም ካህናትና ምዕመናን ተገኝተዋል። መረጃው የምዕራብ ሐረርጌ ሀገረ ስብከት ሚዲያ ነው። የሰሜን ወሎ ሀገረ ስብከት እያስገነባ ለሚገኘው የአብነት ትምህርት ቤት ሕዝበ ክርስቲያኑ ድጋፉን አጠናክሮ እንዲቀጥል ጥሪ አቀረበ። ሀገረ ስብከቱ በወልዲያ ደብረ ሰላም መድኃኔ ዓለም ካቴድራል በአብነት ትምህርት ቤቶች መምህራንና ተማሪዎች ላይ ትኩረት አድርጎ ለ3 ተከታታይ ቀናት ባካሄደው ጉባኤ ሕዝበ ክርስቲያኑ ዘመኑን የሚመጥኑ ሊቃውንትን ለማፍራት በሚደረገው ጥረት ድጋፉን አጠናክሮ እንዲቀጥል ጥሪ አቅርቧል። በጉባኤው የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ አብነት ትምህርት ቤቶች ላይ መስራት ወቅቱ የሚጠይቀው ተልእኮ ነው፣ እኛ በመጣንበት መንገድ የአሁኑን ትውልድ ከነጣቂ ማዳን አይቻልም ሲሉ በቪዲዮ መልእክት አስተላልፈዋል። የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ብርሃን ፍስሐ ጌታነህ በበኩላቸው ባስተላለፉት መልእክት ሀገረ ስብከቱ የአብነት ትምህርት ቤቶችን በማጠናከር፣ በማዘመንና በማስፋት ልዩ ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። በመጨረሻም ዋና ስራ አስኪያጁ ለአብነት ትምህርት ቤቶች ግንባታ አስተዋጽኦ ላበረከቱ በጎ አድራጊዎች ሁሉ ምስጋና አቅርበዋል። መረጃው የሀገረ ስብከቱ ሚዲያ ትስስር ገጽ ነው። የጭሮ ቅዱስ እግዚአብሔር አብ ቤተ ክርስቲያን አዳሪ የአብነት ትምህርት ቤት ደቀ መዛሙርት በቀኑ የትምህርት መርሃ ግብር የተከታታይ መንፈሳዊ ትምህርቶችን መውሰድ ጀመሩ። የምዕራብ ሐረርጌ ሀገረ ስብከት በአዳሪ የአብነት ትምህርት ቤቱ የሚገኙ ደቀ መዛሙርት በቀኑ ክፍለ ጊዜ የተከታታይ መንፈሳዊ ትምህርት እንዲማሩ በወሰነው መሰረት ትምህርቱ መሰጠት መጀመሩ ተጠቁሟል። በመርሃ ግብሩ መክፈቻ የተገኙት የሀገረ ስብከቱ ዋና ስራ አስኪያጅ አባ ፍቅረ ዮሐንስ ብርሃኑ ሀገረ ስብከቱ ራሱን ችሎ የካህናት ማሰልጠኛ ከከፈተ ጊዜ ጀምሮ በርካታ ካህናትና ዲያቆናት ሰልጥነው ቤተ ክርስቲያንን እያገለገሉ እንደሚገኙ ገልጸው የአሁኑን ስልጠና ለየት የሚያደርገው የመጀመሪያዎቹ የአዳሪ የአብነት ተማሪዎች መሆናቸው እንደሆነ ገልጸዋል። በመጨረሻም ስራ አስኪያጁ ተማሪዎቹ የተሰጣቸውን እድል በአግባቡ በመጠቀም ውግንናቸውን ከቤተ ክርስቲያን ጎን በማድረግ ጠንክረው እውቀት እንዲገበዩ አባታዊ መልእክት አስተላልፈዋል። መረጃው የሀገረ ስብከቱ ማህበራዊ ትስስር ገጽ ነው። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል እያስገነባ የሚገኘውን ህንፃ ለማጠናቀቅ 1.7 ቢሊዮን ብር እንደሚያስፈልግ ተገለጸ። ማዕከሉ የሚያከናውናቸውን የበጎ አድራጎት ተግባራት በማጠናከር የተገልጋዮቹን ቁጥር ወደ 20 ሺህ ለማድረስና ዘመናዊ የሆስፒታል አገልግሎት ለመስጠት የሚያስችለውን ባለ 15 ወለል ህንፃ እያጠናቀቀ የሚገኝ ሲሆን ህንፃውን ሰርቶ ለማጠናቀቅ 1.7 ቢሊዮን ብር እንደሚያስፈልግ ሚያዝያ ለመቄዶንያ በሚል መሪ ቃል የተዘጋጀውን መርሃ ግብር አስመልክቶ ጋዜጣዊ መግለጫ የሰጡት የማዕከሉ መስራች አቶ ብንያም በለጠ ተናግረዋል። ማዕከሉ ከ7500 በላይ የሚሆኑ ምንም ጧሪና ደጋፊ የሌላቸውን በተለይም ራሳቸውን ችለው መንቀሳቀስ፣ መመገብና መጸዳዳት የማይችሉ የአልጋ ቁራኛ የሆኑና የሰው ድጋፍ የሚያስፈልጋቸውን አረጋውያንና የአእምሮ ህሙማንን ከወደቁበት በማንሳት በ25 ከተሞች የበጎ አድራጎት ተግባሩን እያከናወነ ይገኛል። ለዕለቱ የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። ሰላም እግዚአብሔር ከሁላችን ጋር ይሁን።